አስወጣልኝ፣ አስወጣልኝ በቃ።
ኧረ ምን ሊያደርግ ይገባል? እባክህን አስወጣልኝ፣ አስወጣልኝ በሕግ አምላክ። እኔ አልፈልገውም። ይውጣ፣ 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 ይውጣ።
እባክሽ አባትሽ አርፈዋል። እውነት።
ለምን መሰለህ? ለምን ይመስልሃል?
ለምን?
ቤተሰቡ ለሱ ጥላቻ አለው።
ለምን ስለ እናትሽ እንዴ? ሲጀምር ስለ እናትሽ ነው እያወራ ያለሁት ራሱ።
ጭራሽ አባትሽን ለመግደል ይሄን ለወረቀት ምን አደረገሽ?
እኔ ምንም አላደረኩም።
ንብረት ወሰዳችሁ፣ ገንዘብ ወሰዳችሁ።
እንደዛም ሆነው እኔ አይደለም አባዬ፣ እኔ አላረኩም። እኔ እንደዛ አላደረኩም።
ሰይጣን።
ዶክተር ሆኜ እዚህ ቤት እንደዛ
አንተ ግን ያው እንገናኛለን።
ይኸውልሽ፣ ይሄ ዛቻና ማስፈራሪያሽን አቁሚ።
እንገናኛለን። ያደረግከው ነገር በሙሉ እንገናኛለን። ታውቃለህ ደግሞ።
ይኸውልህ ትሰማኛለህ? ገና በር በርግደህ ስትሮጥ አንተ ሐኪም እንዳልሆንክ አውቄያለሁ።
እባክህን ውጣልኝ አልይ፣ አልይ፣ አታሳየኝ፣ ውጣ።
ይኸውልሽ፣ እሺ በይ። ቆይ፣ ተረጋጊ።
ወደች መጠይቅ።
እኔ አልጨከንኩም አባዬ፣ አልጨከንኩም። እኔ አንተን ለማዳን ነው ፍላጎቴ። ውጭ ይዤ ልሄድ ነበር ፍላጎቴ።
እና ለብዙ ዓመት እሳቸው ከእሳቸው ጋር ይገናኙ እንጂ ከጀርባ ሆኖ እሳቸውን እየተከታተሉ
እዚህ ቤት የመጣበት ዓላማ ምንድን ነው? አይደለም ጋሽ ታዴ፣ ጋሽ ታዴ፣ ይሄ ይኸውልህ ስሙኝ፣ ዶክተር አይደለም ይሄ አጭበርባሪ ሌባ ነው። ልጅ ሆን ብላ ነው እዚህ ቤት የላከችው። Document ኡን ብቻ ይዘውጣልሽ እኮ አይደለም?
እንዴት አንተ ለምንድን ነው አንተ እንደዚህ የምታደርገው? እኔ ለማስጠለፍ ነው፣ እኔ ለማስጠላት ነው እንደዛ ያደረግከው? Document ብዬ ሳወራህ አንተ ምንድን ነው እንደዛ ያደረግከው?
ይረጋጉ ጋሽ ታዴ። እሺ፣ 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 ይረጋጉ፣ ይረጋጉ። ያዘው ና ና።
አስፈላጊ አይደለም። እኔ ከእናንተ ጋር አልነጋገርም። ከእናንተ ጋር ምንም የምነጋገርበት
ወዴት ነው የምሮጠው ታዲያ? ቆይ አንዴ ይቅርታ፣ እስኪ ዶክተር እስኪ ዶክተር አንድ ጥያቄ ልጠይቅህ።
ለምን?
እንዴት ልታምኑብኝ?
የሚገርምህ በጣም በቃ እኔ ከዚህ በኋላ አባቴን በቃ እንደምታሳክመው እንደምትረዳው እንደ ቆጫቸው ነው በቃ ሲያወሩኝ የነበር። በስልክ እንደ ወንበዴ እንኳን አይደለም አንተ።
ስነ ስርዓት ያዝ። እንደ ወንበዴ የፈረጠ ሰው አንተ ነህ።
አንቺ ነሽ በቃ እንዳይድኑ የምትፈልጊው አንቺ ነሽ። ለዛ ነው።
የሚገርምህ አንተ እንኳን እዚህ ቤት እንደመጣህ አውቀው እንዳይገባ ሁሉ ብለውኛል።
No, no፣ ይኸውልህ ልታስገድደኝ እኮ አትችልም እኮ። አንተ ጋዜጠኛ ነህ አይደለ? ጋዜጠኛ እስከሆንክ ድረስ በ ethics ኡ መሰረት እኔን አናግረህ ለየብቻ ልታናግረኝ ትችላለህ።
ምሳ እየበላን የተጨዋወትነው ጨዋታ ነበረ። አንዳንድ ነገሮች document ኦች እንዳሉና እሱ ሊሰጡኝ እንደሚፈልጉ ነግረውኝ ነበረ። ስለዛም ጉዳይ ላወራዎትም ጭምር ነው የመጣሁት።
አሁን እኮ ሌላ ጥርጣሬ ውስጥ ነው የከተተኝ እኮ።
ዶክተር እስኪ ምነው እባክህ ተረጋጋ። ምንድን
አልገባኝም። ምንም አይነት document እንዳይወጣ እኛው በእኛው እንጨርሰዋለን አሉ።
አዎ እንደዛ አሉ እንጂ በፊትማ እኔ ስንነጋገር እሰጥሃለሁ ብዬ አልነበረም? እዛ አይደለም።
ስለዚህ እርስዎ እሺ አሉ ማለት ላይሰጡኝ ወስነው አልገባኝም።
በጣም ይጨንቃችኋል።
አልገባኝም። ለምንድን ነው ሰው የማያገኙት?
ብዬ ተናግሬ ነበር እኮ። ለምን እንዲህ ታደርጋላችሁ?
መድኃኒት ይዞ ነው የመጣው ወይስ መጥቶ አይቷቸው ከሄደ በኋላ ነው መድኃኒት የላከው ወይ ይዞ የመጣው?
አይ እሱ ሲመጣ መጀመሪያ መድኃኒት ይዞ ነው የመጣው።
አመሰግናለሁ። እስኪ ዶክተር ኤርሚያስ የሚባል ሐኪም እዛ እንዳለ
ዶክተር ኤርሚያስ ማነው? የአባት ስም በቀለ።
እስኪ አረጋግጡልኝ እስኪ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት በአይነቱ ልዩ የሆነውን ቤቶች ለሽያጭ አቅርበዋል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በ65,000 ካሬ ላይ በተንጣለለው በዚህ ቅንጡ መንደራችን ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያና እስከ 25 ዓመት በሚቆይ 60% የረጅም ጊዜ ባንክ ብድር አቅርበንሎታል። ምን ይሄ ብቻ! በዓልን ምክንያት በማድረግ የንስር አይን ሚዲያን አይተው ለሚመጡ 25 ሰዎች ብቻ እስከ 2 ሚሊዮን ብር ቅናሽ አዘጋጅተናል። ለበለጠ መረጃ በ0997 39 8676 አለያም በ0997 24 86 76 ላይ ይደውሉ። መልካም አዲስ ዓመት።
ይኸውልህ በነገራችን ላይ አንዳንድ ጊዜ የምንገባባቸው ነገሮች ትንሽ ከበድ ይላሉ። ማለት ምናልባት እቺ ሴት ገንዘብ ከፍላ ይህን ነገር የተለያዩ ነገሮች እንድታደርግልህ አሳምነህ ሊሆን ይችላል። ነገር ግን ትልቅ ወንጀል ውስጥ ነው እየከተተች ያለችው። እሷም ወንጀለኛ ነች፣ ወንድሟም ወንጀለኛ ነው። ይኸው በአባቷ ፊት ለፊት ነው የምነግርህ።
እኔ እኮ ስለነሱ ስራ እኮ ምንም አንደኛ ስለነሱ ስራ ብዙ ይሄን ያህል ቅድም ብያለሁ፣ personal ነገር ላይ detail የመግባት እንትኑ የለኝም። አንደኛ፣ ሁለተኛ ነገር ደግሞ አሁን ለምትላቸው ነገሮች ማረጋገጫ መረጃ ብቻ ሳይሆን ማስረጃ ያስፈልጋል።
በጣም ጥሩ። እሺ፣ ስለ እነሱ መረጃና ማስረጃም እየተጠየቀኝ ነው ያለው። ያ ማለት አንተ ለእነሱም ጠበቃ ነህ፣ ዶክተር ብቻ ሳትሆን ጠበቃቸውም ጭምር እንደሆንክ እየታየ ነውና።
እኮ እየዘለፍከኝ ለዛ።
አዎ፣ already እኮ ስለ አንተ አሁን እናረጋግጣለን። ይኸው እየተደወለ ነው። Already እናረጋግጥና እዛ መስራት አለመስራት እናውቃለን።
ችግር የለውም።
በጣም
እዛም ደውል፣ ሌላ ቦታም ልትደውል እኮ ትችላለህ።
ሌላ
ለዚህኛውም ማረጋገጫ እኮ የለም። ሌላ ቦታም ልትደውል እኮ ትችላለህ። ለምን አመጣጥ ጠልፎ ለመጣል ስለሆነ እያንዳንዱን ካርድ ነው የምትመዘው።
ይኸውልህ ትሰማኛለህ? እኔ የዕቃቃ ጨዋታ አይደለም ያዝኩት። ከጀርባ የምትመለከታቸው የህግ አካላቶችም ዝም ብሎ አይደለም የሚዞሩት። ውጭ ላይ ማህበረሰቡን ማገልገል ምናምን ነገር ትተው ከኔ ጋር የሚሽከረከሩት አጃቢ ጀሌ ሆኖ አይደለም፣ ፍትህ ለማስፈን ነው እየተንቀሳቀሰ ስለዚህ አንተን ጠልፈ ለመጣል እኔ እናንተ ከዚህ በፊት አንተዋወቅም አይደል?
እኔም እኮ እንደዛ አልወጣኝም። No፣ አካሄድህን ነው። በዚህ ስም የሚጠራ ዶክተር እንደሌለ ነው ሰው።
ምላሽ አለ ለዚህ?
ለዚህ የሚሆነኝ ምላሽ ጳውሎስ ይደውል የት ይደውል አላውቅም።
ይኸውልህ ማነው ስምህ?
ኤርሚያስ።
ኤርሚያስ፣ እስካሁን የእውነት አክብሬህ በተረጋጋ መንፈስ አወራሁ። ከዚህ በኋላ ግን እንደዚህ አላናግርህም።
አክብረኸኝ ማውራት
ምላሽህን በአግባቡ ስጠኝ ይሻላል። አላማህ ለምንድን ነው እዚህ ቤት የተላከው?
ነግሬሃለሁ እኮ፣ ታካሚን ለማየት ነው።
ታካሚህ አይደሉም። አንተ ሐኪም አይደለህም። ስለዚህ ብትናገር አይሻልም?
እኮ ለዚህ የሚሆን ማረጋገጫ አለ ወይ? አሁን እኮ አንተ እየዘለፍክ እኮ ነው ያለው።
እኔ እኮ አጠራጠረኝ።
ይኸውልህ ትሰማኛለህ? ገና በር በርግደህ ስትሮጥ አንተ ሐኪም እንዳልሆንክ አውቄያለሁ።
የሮጠው
ያ ብቻ ሳይሆን እዚህ ጋር ስትገባ ያሳየው reaction ራሱ እሷን የተናገርክበት መንገድ አንተ እንደ ዶክተር ሊያሰኝ አይችልም። ዶክተርም እንዳልሆንክ ያረጋግጥልኛል። ስለዚህ አሁን ለምን እዚህ ቤት እንደተመጣህ ምን እንደሆነ ዓላማህ እንድትነግረኝ እፈልጋለሁ።
ነግሬሃለሁ።
ኧረ በስመ አብ።
ለምን ችግር ውስጥ አገባ?
ችግር ውስጥ ከምገባ በአግባቡ ነግረኝ ይሻል።
ችግር ውስጥ እኮ ገፍትሬ እያስገባኸኝ አንተ ነህ። እኔ እኮ በሰላማዊ መንገድ እኮ ታካሚን ለማየት
ሐኪም እንዳልሆንክ እየተናገርኩ ነው ያለው ደጋግሜ።
እያስፈራራኸኝ።
አዎ አስፈራራለሁ።
እያስፈራራኸኝ እኮ በትክክል ቁጭ
እየሰማኸኝ ነው? አስፈራራለሁ እኮ ሐኪም እንዳልሆንክ እየነገርኩ ነው። ስለዚህ ዓላማ ምንድን ነው?
በህግ አምላክ ህዝብ እያየ ነው። ህዝብ ህዝብ ምስክር ይሁን።
ዓላማ ምንድን ነው? ዓላማህ ምንድን ነው?
እኔ እጄን አላነሳም።
ቆይ ተረጋጋ።
እዚህ ቤት የመጣበት ዓላማ ምንድን ነው? አይደለም ጋሽ ታዴ፣ ጋሽ ታዴ፣ ይሄ ይኸውልህ ስሙኝ፣ ዶክተር አይደለም ይሄ አጭበርባሪ ሌባ ነው።
ቆይ ልጄ
ልጅ ሆን ብላ ነው እዚህ ቤት የላከችው።
እኔ ያመኛል እኮ፣ ቆይ እስኪ ተረጋጋ።
ለምን አትናገረውም አንተ?
ብትናገር አይሻልም?
ይኸውልህ ነግሬሃለሁ እኮ።
ብትናገር አይሻልም?
ይኸውልህ ከሕክምና ሙያ ውጪ እዚህ ቤት እኔ ያሳየሁት ሌላ action የለም።
አንተ ምን ነው ዶክተር የተባልከው?
ያንን ደግሞ እሳቸው መናገር ይችላሉ።
ተረጋጋ እስኪ ቆይ አንተ ደግሞ
ትሰማኛለህ? ይኸውልህ በጸባይ እያናገርኩ ነው። የማትናገር ከሆነ ደግሞ ወስዶ አስተነፍሱና ትናገራለህ።
በህግ አምላክ፣ በህግ አምላክ ልቀቁ። በህግ አምላክ፣ በህግ አምላክ፣ በህግ አምላክ።
ዳነልኝ ስል እንደገና ደግሞ ዶክተር ያልሆነ እንደገና ሌላ በሽታ ሊገዛብኝ ነበር ወንድሜ። ወይ ጉዴ!
ጋሽ ታዴ በጣም ይቅርታ፣ ማለት እንደዚህ እርስዎ ፊት ለፊት መጮህም አልነበረብኝም። ግን ይሄ ሰው እንደነገርኩት እኔ እነዚህ ሰዎች document ም ለእኔ እንዳይሰጡኝ የተናገሩት፣ እዚህ ቤት ማንም ሰው እንዳይመጣ የተናገሩት፣ ይሄን ሁላ ጊዜ ጠፍተው ጠፍተው አሁን ላይ እርሶን ለማሳከም የተነሱት እርሶን ለማዳን ሳይሆን እርሶን ለማጥፋት ነው። ምክንያቱም ምንም አይነት ነገር ማጣት አይፈልጉም በእርሶ ምክንያት። ይቅርታ ያድርጉልኝ ይሄን ነገር በመናገሬ። ልጆቼ ሊማሩ ነው ሊመለሱ ነው ምናምን የሚል ሀሳብ ነበረው እርሶ። ግን እኔ ፈጽሞ እንደማይመለሱ እንደማይማሩ ነው የምነግሮት።
ኧረ እኔም ጭምርት ነው ያሳመንኩት። የኔ ልጅ እባክህን ለእኔ ነው በስልክ ሁሉን ነገር የነገሩኝ እኮ። እኔ በገዛ እጄ ልገለው ነበረ እኮ ወንድሜን። ወይኔ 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 ወይኔ።
ይኸውልሽ የአንቺ ጥፋት አይደለም። አንቺ ለወንድምሽ ከማሰብሽ አንጻር ነው።
እኔማ ልቦና ገዛቸው ብዬ ነዋ።
ወንድምሽ የሁላ ዓመት
በቃ ተጸጸቱ ብዬ ነዋ። በገዛ እጄ ገዛ ቤቴ እንደገና አስገብቼ ወንድሜ ነው እንደ መላክ አንተን ባይጥልልኝ ምን ያው ዛሬ እኮ በቃ እያደረ እያደረ አመንምነው ይገሉታል።
ለመናገር ፈቃደኛ ነው።
አስገቡት፣ አምጡት።
አረ ምን ሊያደርግ ይገባል? እባክህን አስወጣልኝ፣ አስወጣልኝ። በሕግ አምላክ እኔ አልፈልገውም። ይውጣ፣ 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 ይውጣ፣
ቆይ ተረጋጊ።
ይውጣ፣ ይውጣ። በቃኝ፣ በቃ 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 ይውጣ።
መናገር አለበት፣ መናገር አለበት።
የኔ ልጅ እባክህን አስወጣልኝ። በቃ እኔ በቃኝ።
እሺ፣ ይኸውልሽ፣ ሲጀምር ይሄ ልጅ ወንጀለኛ ነው።
ስለዚህ መናገር አለበት።
እኔ እኮ ልጅቷ ናት ያሳመና።
መናገር አለበት። እሺ ለምን እንደመጣ እዚህ ቤት አላማው ምን እንደሆነ፣ ሰላም ለምን እዚህ ቤት እንዳላከችው መናገር
ምን ነው የሚናገረው? አልፈልግም። ይውጣልኝ። እኔ እባክህን አስወጣልኝ።
እኮ ይወጣል፣ ይናገርና ይወጣል። እሺ በይኝ።
በገዛቸው ወንድሜ ልገለው ነበር እኮ።
እስቲ ተረጋጉ። የተረጋጋችሁ
እኔ ነኝ ያሳመንኩ እኮ ወንድሜ፣ እኔ ነኝ ያሳመንኩ። ልቦና ገዝተዋል ያሳክመዋል ብዬ እኔ ነኝ በገዛ እጄ ልገልህ ነበረ።
እባክሽን እሺ፣ አሁን ተረጋጊና እናውራ። ቆይ እናውራ እስኪ ከእሷ አንደበት እናውራ።
እኔ ነኝ፣ እኔ ነኝ፣ እኔ ነኝ።
ቆይ ራስሽን አረጋጊ። አሁን እኮ እውነታው ላይ ደርሰናል አይደል? ዋና በጊዜ ምንም ነገር ሳይፈጠር
ዛሬ እግር ጥሎ ባትመጣስ ነበር። እያመነመነ እዚሁ የሚሰጠው መድኃኒት ምን እንደሆነ አላውቅም። ይኸው ጭራሽ ፊት ለፊት ተቀምጧል። እባክህን ውጣልኝ አልዬ፣ አልዬ አታሳየኝ፣ ውጣ ወደች ጠይቅልኝ እባክህን።
አይደለም እሺ በይኝ፣ ተረጋጊ። እዚህ ፊት ለፊታችን ይናገር። ከዛ በኋላ ማድረግ ያለብን እናደርጋለን።
እነዚህ የተረገሙ የተረገሙ ናቸው።
ልትገሉኝ ነበር ጭራሽ። ዶክተር፣ አይ ዶክተር፣ ጭራሽ በቃ ልታጠፉ።
ዶክተር ብዬ ልጥራው ወይስ ማን ብዬ ልጥራው?
አይ እድሌ።
ስማ፣ አሁን ዝምታ ቅድም ስደነፋ ነበረ።
አይ እድሌ።
ተረጋጋ እስኪ ታዲ፣ ተረጋጋ እባክህን። እግዚአብሔር ነው ያተረፈህ እባክህን።
አይዞህ፣ ትሰማኛለህ? እዚህ ቤት ለምን እንደመጣ የተላክበት ዓላማ ምን እንደሆነ እንድትናገር እፈልጋለሁ። ግልጽ ነኝ? ቀጥል። ሰላም ነች እዚህ ቤት የላከችህ። ምን እንድታደርግ ነው እዚህ ቤት የላከችህ?
በመጀመሪያ ደረጃ ያው እኔም ወድጄ የገባሁበት መንገድ አለ ማለት ያው እንድትረዱኝ ስለምፈልግ።
እና ማን አስገድዶ ገባበት? ገንዘብ ፈልገን የገባው መቼም።
በገንዘብ ብቻ አይደለም። እኔንም ነፍሴን የሚያሳጣኝ ብዙ document ይዛለች። እኔም ተገድጄ ነው ወደዚህ ህይወት የገባሁት።
ተረገሙት።
ልጆቼን የሚያጠፋ document ይዛለች እና ቤተሰቤ ሊበተኑ ነው። ለእሳቸውም ስሰጥ የነበረው መድኃኒት ምንም የሚጎዳቸው አለ ፓራስታሞል ነበር ዝም ብዬ የምሰጠው። ምክንያቱም ቤተሰቤን እንዳይበተን እየጠበኩ ሌላ ቤተሰብ መበተን የለብኝም ብዬ ስላሰብኩ፣ ስለዚህ ገንዘብ ከፍላኝ ሳይሆን
አይዞህ።
ብዙ ነገሮች ይዛብኛለች። የኔም ህይወት አደጋ ላይ ነው ያለው። ሴትዮዋ ከባድ ሴት ነች።
ምን ነበር እንድታደርጋቸው የፈለገችው?
እሷ የምፈልገው ያው እኔ እያንዳንዱን ነገር take care እንዳደርግላት ነው። ማለት ያው እቤት እመጣለሁ፣ በዶክተር በሚል ሽፋን ውስጥ አመኔታን መጀመሪያ ማግኘት ነበረብኝ ከነሱ። ያንን ነገር እንዳገኘኝ እንደጨረስኩኝ እዚህ ቤት የሚመጡ ሰዎችን እያንዳንዱን እንቅስቃሴ እያየሁኝ ለእሷ inform እንዳደረግ እና ሰሞኑን I think ጠበቃም መጥቶ እያገኛቸው ነው መሰለኝ በአንተ በኩል። እና አንተ ገና እንቅስቃሴን ስትጀምር ያው እነሱ information ኑ ደርሷል እና ለብዙ ዓመት ከእሳቸው ጋር ይገናኙ እንጂ ከጀርባ ሆኖ እሳቸውን እየተከታተሉ፣ ስለዚህ ያው ከዛ አኳያ ደግሞ ሁነኛ መጠቀሚያ ማድረግ የሚችሉት እኔን ነበር። ምክንያቱም እኔን የሚያጠፋና የሚጥል ነገር እጃቸው ላይ ስላለ፣ ስለዚህ ያው እኔም ሳልወድ በግድ ወደዚህ መንገድ ገባሁ።
ስለዚህ እሷ ጠበቃ እያገኙ ነው ብላ እሳቸውን እንድትከታተልና የሚወጣ የሚገባውን ሰው እንድትቆጣጠር፣ እዚህ ቤት ውስጥ ማንም እንዳይገባ እንድታደርግ ነው የተመደብከው።
አዎ፣ ያው እንደዛ ስላደረገች እሷ እኔ ጋር ያለውን ነገር ያው ነገር ያለውና ብዙ ነገር ስለተያዘብኝ እኔም ያው የግዴታ ያንን ስራ እንድሰራ information ማቀበል ነው። ከዛ ባሻገር ግን በዛው አጋጣሚም ደግሞ ያው የእሳቸውን ሁኔታ እንደ ዶክተር ሆኜ እንድከታተል ነው።
ፓራስታሞል በራሱ፣ ፓራስታሞል እንጂ ፓራስታሞል በራሱ ተደጋጋሚ ሲበዛ እንደሚጎዳ ጠቅም
ያው እሷ የሰጠችኝ መድኃኒት ቀጥታ በሰጣቸው እኮ አመንምኗቸውን የሚገላቸው። ስለዚህ ምንድነው ማድረግ የነበረብኝ? Even አሁን ይህንን በማውራት የራሱ ህይወቴን already አጣለሁ። ከዚህ በኋላ ላለው ነገር እኔም አደጋ ላይ ነኝ ያለሁት። ስለዚህ ነፍስ ከማጠፋ ብዬ ነው ያንን ያደረኩት። ቢያንስ ይሻላቸዋል ከተሰጠኝ መድኃኒት አንጻር እኔ የሰጠኋቸው መድኃኒት ምንም አያደርጋቸውም ብዬ አምናለሁ። ስለዚህ ያ ነው እየሆነ ያለው እንጂ እኔም ወድጄ ፈቅጄ የገባሁበት መንገድ አለ እና ያው እኔም አደጋ ላይ እንደሆንኩ እንድታውቁልኝ።
የተረገመች።
እኔ ልቦና ገዙ ብዬ ነው እንጂ ጭራሽ ጭራሽ እነዚህ ማይታዘዙ ሰይጣኖች ተረገሙ።
ስለዚህ እቺን ሴትዮ ዛሬ ማግኘት አለብኝ።
እቺ ተረገመች።
እንድትመጣ እፈልጋለሁ እዚህ ቤት።
እንደምታስባት አይነት ሴት አይደለችም።
እንደምማስባት አይነት ሴት አይደለችም። እንዴት አይነት ሴት ነች?
ይኸውልህ እያንዳንዱ ቦታ ላይ እጇ አለ።
አውቃታለሁ። ቶ የፈለገ ነገር ማድረግ
እዚህ ስራ ላይ የተሳተፉ ሰዎችን በሙሉ ነው አደጋ ላይ የምጥለው። ይሄን ያህል እጇ ረጅም ነው።
አውቃለሁ። እሷም ወንድሟም እጃቸው ረጅም እንደሆነ አውቃለሁ።
ስለዚህ ይሄን ያህል ዓመት ተዳፍኖ የተቀመጠውን ደግሞ በማንሳት አንተ ላይ ደግሞ ነገሩ ይከብዳል።
ስለ እኔ አትጨነቅ። አሁን አንድ ነገር እንድታደርግልኝ እፈልጋለሁ። ስለ አንተ አጣራለሁ። ስለ ቤተሰቦች ላይ እያደረገች ያለችው ምናምን ነገር document ስላልከው ነገር ከአንተ ጋር ለብቻችን እናወራለን።
Okay፣ ይቻላል።
ምናልባት ንጹህ ከሆኑ ቤተሰቦችህ አንተን በማይገባህ ነገር እያስፈራራች ከሆነ ለቤተሰቦች ስል ለልጆች ስላልክ ለነሱ ማድረግ ያለብኝን አደርጋለሁ። ለአንተ አይደለም። ይህንን ነገር እንዳወቅክ ወደ ህግ መሄድ ትችል ነበር።
ሞክሬያለሁ፣ ብዙ ሞክሬያለሁ። በሄድኩበት ቦታ ላይ አንተ እንደምታውቀው ያው ታውቃለህ ብዬ አስባለሁ። ሁሉም የህግ አካል አንድ አይነት ባህሪና ለመለየው የታመነ አይደለም።
እሺ፣ ስለሱ በደንብ እናወራበታለን።
ስለዚህ በዛ ምክንያት
ስለሱ በደንብ እንናገርበታለን። አሁን ግን ትደውልላታለህ። ትደውልላትና አባቷ እንዳረፉ ትነግራታለህ።
Okay፣ ችግር የለውም።
ሰማኝ። ድንገት በጠዋት እዚህ ስትመጣ አባቷ አርፎ እንዳገኘሃቸው ትነግራታለህ። ግልጽ ነው።
እዚሁ ነው የምደውለው።
አዎ፣ እዚሁ ሆነህ ትደውልላታለህ። ምንም አይነት ነገር ግን እንደተፈጠረ ወይ ደግሞ ለየት ያለ ነገር እንዳለ ምልክት እንዳትሰጣት።
ይቻላል።
መልካም፣ እንግዲህ እኛም ጉዷን እናያለን። ምናልባት መቼም የሀዘን ሳይሆን የደስታ ነው የምንመጣው። አባትሽ አረፈ ስትባል የደስታ ነው እንጂ የሀዘን ስለዚህ ውድ ተመልካቾች እስኪ ትምጣና ይደወልላትና ትምጣ።
ነው የምትፈልገው። አዎ።
ከዛ በኋላ እሷን ይዘን የምናፋጥጥበት ሰዓት ነው። አባቷ ፊት ለፊት ቁጭ ብላ አይን አይኑን እያየች ለአባቷ ምላሽ እንድትሰጥ እፈልጋለሁ። ለእኔ አይደለም፣ ለአባቷና ለእናንተ ተመልካቾች ምላሽ እንድትሰጥ እፈልጋለሁ። ሄጄ መያዝ አያቅተኝም። ነገር ግን ያቀደችው ነገር እራሷን መልሶ ጠምጥሞ እንደጣላት እንድትገነዘበው ስለምፈልግ ነው። ለማንኛውም እስከ ፕሮግራም ፍጻሜ ድረስ አሁንም አብራችሁኝ ነው። መልካም ጊዜ። ስለዚህ ተመልካቾች እንግዲህ እስኪ ይደወልላትና እንድትመጣ እናደርጋለን ማለት ነው። እናንተ እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። በድጋሚ መልካም ጊዜ። ስልኩን ደውልላት። ደውልላትና loud አድርጎ።
Hello፣ ሰላም ነው ወይዘሮ ሰላማዊት? ሰላም ነው። ባክሽ አባትሽ አርፈዋል። እውነት? አዎ፣ ድንገት ጠዋት ቤት ልክ ገብቼ የተኙ አዎ፣ እዛው ነኝ ያለሁት እና አዎ፣ እዛው ነኝ ያለሁት። ያው ብትመጪ ብዬ ነው፣ ያው ላሳውቅሽ ብዬ ነው። Hello hello፣ አይሰማም፣ ይቆራረጣል ድምፅሽ። ወይ ወይ።
በቃ እንደዛ ከሆነ ዶክሜንቶችን ይዘህ ውጣ። እሺ።
አይ ዶክሜንቶቹን እኮ ይዤ መውጣት አልችልም። እህታቸው እራሷ እሷ ካልመጣች document ለማንም አሳልፌ አልሰጥም እያለች ነው። እና ትንሽ መምጣት የግድ ነው፣ መምጣት አለብሽ ቶሎ ብለሽ።
በቃ አትችልም፣ እንደምንም ብለህ ማምጣት አትችልም።
አይ ቤተሰብ ልጆቹ እያሉ እኔ ለማንም አልሰጥም። ከእነሱ መካከል ውስጥ አንድ ሰው መምጣት አለበት፣ ወይ ደግሞ ሰላማዊት ራሷ መምጣት አለባት። ምን አልሽኝ?
እኔ ከመጣ ጥሩ ላይመጣ ይችላል። አንተ ይዘህ ብትወጣ ነበር።
ማንም የለም እኮ እኔና ይኸው እሳቸው ናቸው ያሉት ቤት እህታቸው። አሁን ቶሎ ግርግር ሳይበዛ ሰው ሳይመጣ ምናምን ነገር ቶሎ ቀድመሽ ብትመጪ ጥሩ ነው ብዬ ነው እኔ።
በቃ ይሻላል ማለት በቃ ልምጣ።
አዋ በኋላ ከቆየ እንግዲህ ታውቂያለሽ፣ ያው አባትሽ የሚታወቁ ሰው ናቸው። በጣም ሰው እንትን ይላል።
እሺ በቃ እሺ።
እሺ እሺ።
ስልኩን እንግዲህ እንደሰማችሁት ነው፣ እየሰማች ነው።
የሰማው ነው።
ጋሽ ታዴ እየሰሙ ነው። ልጆት ራሱ የምትፈልገው document ኡን ነው። ስለ እርሱ ማለፍ ራሱ ምንም አልተሰማትም። ቀለል አድርጋ የእውነትህን ነው ምናምን በቃ document ን ይዘህ ውጣ ነው።
በጣም መቼ የድመት ነፍስ ያደረገችው አባትነቱ ተፍቆ ወረቀት ታመነ።
ብቻ እኔ እንጃ እኔ ምን ማለት እንዳለብኝ አላውቅም። በዚህ ልክ ነው እንግዲህ እየተጨካከኑ ያሉት።
በጣም
እኔ እንጃ እኔ ብቻ ይሄ ነገር ማለት ነው ራሷ መታ ነው ከራሷ ጋር ቁጭ ብላችሁ እንድታወሩበት የምፈልገው፣ በተለይ ከአባቷ ጋር እንድታወራበት ነው የምፈልገው። ለማንኛውም ተመልካቾች እስክትመጣ ድረስ እዚሁ ነን፣ የትም አንሄድም። ከአባቷ ሞት ይልቅ እንግዲህ የአባቷን ዶክመንቶች የምትፈልግ ሴት ልጅ እኔ ምን አይነት ሴት እንደሆነች አላውቅም። የእነሱስ ዘር ማለት ልጆቻቸውስ ይባረካሉ፣ ያድጋሉ፣ ይጸድቃሉ የሚለው ነገር ያሳስበኛል። ምክንያቱም የዘራነውን ነው የምናጭደውና እራሳቸው አባታቸው ላይ እንደዚህ የሆኑ ሰዎች ነገ ልጆች እኔ ላይ እንደዚህ ቢሆኑብኝስ ብለው እንኳን የማይሰጉ ሰዎች ናቸው። ለማንኛውም እስኪ እስከ ፕሮግራም ፍጻሜ ድረስ አሁንም አብራችሁኝ ሁኑ፣ የትም አንሄድም። እስከምትመጣ ድረስ እንጠብቃታለን። አብራችሁኝ ሁኑ። እሺ እንግዲህ ውድ ተመልካቾች ያው already እስከ 1 ሰዓት ከ45 ደቂቃ ሁላ ቁጭ ብለናል። እንግዲህ እስካሁን አልመጣችም፣ እየጠበቅን ያለ ነው። ያም ሆነ ትምጣ፣ እስከመጣችበት ሰዓት ድረስ እንጠብቃታለን። ከዛ በኋላ የሚፈጠረው ነገር አሁንም በድጋሚ አብረን የምናየው ይሆናል። መልካም ጊዜ በድጋሚ።
እንደው ባታሳዩ እባካችሁን አታሳዩ፣ እባካችሁ እንዳላያት ስራዋ እንደው ለአይን የሚያቀርብ ነው የሰራችው ስራ፣ አባቷን መግደል፣ በውሸት ሐኪም በተሳሳተ መድኃኒት ስታቃጥለኝ ከርማ እንደው እንዳላያት እባካችሁ።
ያው
እቺ ልጅ ናት እንዴ?
እንዴ
አስወጣልኝ፣ አስወጣልኝ፣ በቃ።
ይረጋጉ፣
ትሞት ያልከኝ
ምን አይን አለሽ እና አሁን የመጣሽው?
እኔ መኪና ይዣለሁ ብጋጭ ነገር ቢሆንስ በደንግጬ ነው የመጣሁት እኮ።
ብትጋጭ ይሻላል። ልትደነግጫለሽ? አባትሽን ያህል ልትገድይ የሚያክል ወረቀት ለወረቀት አንቺ ምን አይነት እኔ ልቦና ገዛሽ ብዬ ነው።
አንተ በእኔ ህይወት ራሱ እንትን ብለሃለኝ። ምን ነው ሞቱን ፈለጋችሁት እናንተ?
ታዲያ እባክህን ቀና በቀና።
ማን ነው ሞቱን የፈለገው?
ሞቱን ፈለጋችሁት እንጂ
አንቺ ነሽ እንጂ ሞቱን የፈለግሽው።
ወይዘሮ ሰላማዊት
በተሳሳተ ሐኪም አባትሽን ልታስገድይ አንድ ለወረቀት አንድ ለወረቀት። እኔ እኮ ልቦና ገዛችሁ ብዬ ነው። ልቦና ገዛችሁ።
እባክዎትን ይረጋጉ፣ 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 እርሱ ይረጋጉ።
ወንድሜ አንቺ የተረገምሽ እባክህን ተረጋጋ።
ለአባቴ የምጨክን ሰው አይደለሁም እኔ።
ማን አንቺ? ይኸው ይኸው እሱ ምን ምን እንዳለ አንድ ለፋይልና ለወረቀት ብለሽ አንቺ አባትሽ የምትገዲ አንቺ ጨካኝ ነሽ።
ይሄ ጥሩ አይደለም።
ምን አይናለሽ ነው እዚህ ድረስ የመጣሽ?
ተሳስታችኋል በጣም የሰውን ህይወት ማትፈልጉ ሰዎች ናችሁ። አንተ ምን ሆነህ ነው? ምን ነው በሰላም ነው እንዴ? በስነ ስርዓት ለምን አትነግረኝም? ያልሞተ ሞተ ብለህ እኔን ህይወቴ ልታጠፋ ነው እንዴ?
ሰው እድሜ እየጨመረ ሲሄድ ልቦና ይገዛ። ጭራሽ አባትሽን ለመግደል ይሄ ለወረቀት ለፋይል ምን አደረገሽ?
እኔ ምንም አላደረኩም።
ንብረት ወሰዳችሁ፣ ገንዘብ ወሰዳችሁ።
ቢሆን እንደዚህ ደንግጬ እመጣ ነበር እንዴ? ለምንድን ነው እንደዛ የምሆነው?
ወረቀት ለመውሰድ ነው የመጣሽው ዛሬ።
የምን ይቀርብኛል ወረቀቱ?
ንብረት ለመሰብሰብ ነው የመጣሽው። እያየሽ ነው ማቃጥለው። በቃ ይሄን ወቂ።
እሱን አትችይም፣ እሱን አትችይም።
እችላለሁ እችላለሁ።
ልጅ ነኝ አትችይም።
ከዛ ኧረ ምን ልጅ ነሽ? እንዳንቺ አይነት ልጅ ባይወለድ ይሻላል፣ ባይወለድ ይሻላል።
ወልደሽ በቀረሽ።
ማን
እኔ አይደለም አባዬ፣ እኔ አላረኩም። እኔ እንደዛ አላደረኩም።
ዝም በይ እስኪ አሁን ሰይጣን የሰራሽውን ስራ ታወቀ።
መስሎ ነው መስሎ ነው አባዬ መስሎ ነው። እኔ ምንም ነገር ያደረኩት ነገር የለኝም።
እሱ ይረጋጉ። ወይዘሮ ሰላማዊት እስኪ ተቀመጭ።
አይዞህ።
አንተ ደግሞ ምንድን ነህ?
እንዴ ምንድን ነህ?
ማነህ አንተ?
ኧረ ማነህ?
አዎ ማነህ? የምን ካሜራ ነው? ኬስ ምንድን ነው የሚያስፈልገው ነገር ምንድን ነው ይሄ ነገር?
ምን አላወቅሽኝም? አላወቅሽኝም?
ያለው ነገር አላውቅም እኔ። ምንድን ነው?
አላወቅሽኝም?
አላወቅኩም።
ረሳሽኝ?
አላወቅኩም።
ኧረ እባክሽ ከዚህ ከዚህ ቀደም እኮ ቤትሽ ላይ ተገናኝተን ነበር።
ምን ትሰራለህ እዚህ የታመመ ሰው መሀል ላይ?
እንዴት ረሳሽ?
እና ቢሆንም በእንደዚህ አይነት መልኩ አንተ ካሜራ ይዘህ ሰው
እቤትሽ ላይ እቤትሽ ላይ ተገናኝተን ነበር። ማነህ እንዴት ትይኛለሽ?
ቢሆንም በዚህ ሰዓት አንተ እዚህ ላይ ምን ትሰራለህ? ካሜራ ለታመመ ሰው ካሜራ ጋዜጠኛ ምን ይሰራል? ምን ይሰራል?
ያንቺን ሴራ ለማጋለጥ።
እኔ ምንም ሴራ የለኝም። ምንም አይነት ሴራ የለኝም። እኔ እውነትም ላሳክመው ውጭ ልወስደው ነበር ከአንቺ ጋር የተነጋገርኩት።
ኧረ በእናትሽ ዝም በይ። አይነ ደረቅ
ልጅ የሚያደርገውን ነገር ላደርግ ነበር ሀሳቤ።
እስኪ ልጅ አንዴ ቆይ፣ እስኪ ልጅ የሚያደርገው ነገር ለማድረግ እስኪ ያሰብሽው እስኪ ቁጭ በይና እናውራ አይሻልም?
አውሬ።
ባይወልድ መሀል ሆኖ ቢቀር ወንድሜ ይሻላል። በእናንተ ተወልዶ እንደዚህ አቃጥላችሁ እንደዚህ መጨረሻውማ ሞት ነው የላክሽበት።
መስሎሽ ነው። አላየሽም፣ መጨረሻውን አላየሽም።
ይሄው እንዲቀለው ነው ያደረግሽ።
ከዚህ በላይ ምን ልሁን? ገለሽኝ።
እኔ አላደረኩም።
ልከሽ ሐኪም ያልሆነ ሰው
እናንተ ትዕግስት አጣችሁ እንጂ እሱ ለሞት አይደለም የመጣው።
ይኸው ይናገር፣ ምን እንዳዘዝሽው ይናገር።
ለምንድን ነው የመጣው ለምንድን ነው የመጣው?
ይኸው አለ እኮ
እኮ እስኪመቻች ድረስ እስከዛ እሱ እንዲንከባከቡ ከዛ ሲመቻችልኝ ይዤው ልሄድ ነው።
ለዛ ነው ለዛ ነው አሁን ስልክ ሲደውልልሽ
መቼም በአንድ ጊዜ እኮ ብድግ ተብሎ
አሁን
document ይዘውጣልሽው
አዎ።
Document ኡን ብቻ ይዘውጣልሽ እኮ አይደል እንዴ?
ጨካኝ።
እንዴት አንተ ለምንድን ነው አንተ እንደዚህ የምታደርገው? እኔ ለማስጠለፍ ነው እኔ ለማስጠላት ነው እንደዛ ያደረግከው?
ምን
Document ብዬ ሳወራህ አንተ ምንድን ነው እንደዛ ያደረግከው?
እኔ ጋር ነበር ስልኩ።
እንዴት ታደርጋለህ እንዴ?
እኔ ጋር ነበር ስልኩ። እኔ ነበር።
ይሄ ነው እንዴ ንግግራችን? እምነት ይሄ ነው እንዴ? የተማመንነው በዚህ ነው እንዴ?
በአባትሽ ህይወት
አንቺ በአባትሽ ህይወት እየቆመርሽ እምነት ይሄ ነው ብለሽ ስለ እምነት ታደርግሽ?
መቆመር አይደለም፣ መቆመር አይደለም። ሁሉንም ነገር የአባቴ ንብረት እኮ የኔም ንብረት ነው። እኔ ለአባቴ አይደለም።
ከዚህ ቀደም እኔና እኔ መጥቼ ቤትሽ ሳወራ አንቺና ኤፍሬም ልጆች ብቻ አንዱ ናችሁ። ቤተሰቦቻችሁ በህይወት እንደሌሉ ነው የነገርሽኝ። እና አባትሽ ከየት መጡ?
ተወለደ
እም?
ተወለደ ለምን አልሆንም? አንድ ወንድሜ እኮ ነው።
ለእኔ ደግሞ አባቴ ነው።
አሀ የአባትነት እንትን ተወጣሻ። ይኸው አገር ምድር እኮ አወቀሽ።
አየሽው አሁን ታዲያ ይኸው እስካሁን ድረስ እኮ እየተሻሉ ነው የመጣው።
ይኸው አንደበት እኮ እየተናገረ ነው። በእናንተ ተቃጠለ እኮ።
እሱ በመጣ አይደል እንዴ የተሻሉ?
ኧረ በሕግ አምላክ አንቺ ዝም በይ። እባክህ እኔ ልጅ ታስወጣልኝ።
እንደዚህ ነበር እንዴ? እንደዚህ እኮ አልነበረም።
አሁን
አይደለም እንደዚህ አልነበረማ።
ማየት አልፈልግም።
እንደዚህ ነበረ ወይ ነው የምልሽ። አሁን እሱ ከመጣ በኋላ ነው ትንሽ ነው
እሺ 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 ይረጋጉ ጋሽ ታዴ። እሺ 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 ይረጋጉ ይረጋጉ። አይዞት አይዞት ጋሽ ታዴ ይረጋጉ። እሺ አስወጣታለሁ። ይረጋጉ።
አይኗ እንዳላይ
እሺ
አባዬ ተረጋጋ። ቆይ እናወራለን እናወራለን።
ኧረ አባዬ
አስወጣልኝ።
እሺ እሺ ጋሽ ታዴ
ተረጋጋ ተረጋጋ።
እባክዎትን ይረጋጉ።
በሽታን አስታመም አንተ ደግሞ እነሱ ገና ይጨርሱታል። ለእነሱ ነው እንደዚህ የሆነ ወንድሜ።
ቆይ ማለት እኔ ወይዘሮ ሰላማዊት ምን አይነት ህሊና ነው? ምን አይነት ስብዕና ነው ግን እንደዚህ በዚህ ልክ ገንዘብን ወዶ አባትን ጠልቶ መኖር?
እኔ አባቴን አልጠላሁም። አባቴን ብጠላው አይደለም እንደዚህ ማደርገው። እኔ አባቴን አልጠላሁም። እንዴ የአሁኑ አመጣጥ ብቻ ይበቃኛል ለእኔ።
እንዴ ዛሬ የመጣሽው እኮ ፋይልሽን ለመውሰድ እንጂ አባትሽን ህይወት ቀጤ አይደለም። ሞተ ብለሽ ደስ ብሎሽ ነው የመጣሽው እኮ። ንብረት ይዘውጣ ነው ያልሽው እኮ ለቀጠርሽው ዶክተርሽ፣ ለአንቺ ዶክተር።
አይ ይሄን የሚያደርገው እሱ ነው።
ሲጀምር ሐኪም እንዳልሆነም አውቀናል።
አንተ ግን በጣም በጣም ነውረኛ ነው። በጣም
ማን ነው ነውረኛው? እስኪ ነውረኛው ማን ነው? እስኪ ወይዘሮ ሰላማዊት ንገሪኝ።
እሱ ነው። እኔ ከእሱ ጋር ነው ንግግሬ፣ ከአንተ ጋር አይደለም።
አንድ ተራ ወንበዴ ሰው ወይም ደግሞ አንድ ተራ ወጣትን በገንዘብና በፋይሎች አስፈራርተሽ አስጨንቀሽው
እኔ አባቴ እንዲንከባከብ ነው የላኩት።
አባትሽን እንዲንከባከብ ሳይሆን አባትሽን እንዲያዳክም ነው የላክሽው። ሲጀምር ሐኪም አይደለም፣ ሐኪም እንዳልሆነ ማረጋግጠናል።
ይኸውልሽ ቢደክምማ እንደዚህ እኮ አይደለም የነበረ በፊት እንደዚህ ነበር እንዴ?
የት ታውቂዋለሽ? የት ታውቂዋለሽ?
ወንድሜ እንደዚህ ነው።
የት አይተሽ?
አውቃለሁ። እኔ ባልመጣም አውቃለሁ።
የት አየሽውና
ያለበትን ሁኔታ አውቃለሁ። አንቺ እዚህ ስለተቀመጥሽ አይደለም።
አንቺ ምንድን ነው መልአክ ነሽ እንዴ? መልአክ ነሽ እንዴ አንቺ የምታይው?
አይ አንቺ አታውቂማ። በምን እንዴት እንደማውቅ አንቺ አታውቂም።
ከእኔ ቤት ይኸውልሽ ማንም ሰው ገብቶ አያውቅም። ይሄን ልንገርሽ፣ በምንድን ነው አንቺ የምታውቂውና የት አየሽውና?
መጀመሪያውም እኮ አንቺ ነሽ በጎን ቁጭ ብለሽ እኛን እንድንጣላ ልጆቹን እንዲጠላ እንድንፈራረቅ መሀላችን ላይ ጥላቻ እንዲፈልቅ ያደረግሽው አንቺ ነሽ።
እኔ ስራችሁ ነው ጥላቻ ያመጣው ስራችሁ ነው።
አንቺ ከልጅ በልጠሽ አንቺ ከልጅ በልጠሽ በፍጹም እኮ መጀመሪያ እንደዛ ያደረግሽ አንቺ ነሽ እኮ ከእሱ ጋር የአባትና የልጅ ወግ እንዳናደርግ ያደረግሽን አንቺ ነሽ።
የአባትና የልጅ ወግ አላሳያችሁትም። በገዛ ንብረቱ በገዛ ቤቱ ያደረጋችሁት በሽታ ላይ የጣላችሁት።
አንቺ ነሽ እሱን እንድንርቅ ያደረግሽን አንቺ ነሽ።
እኔማ ይኸውልሽ ወንድሜ ነው ስጋዬ ነው አፍኜ በድህነት ይዤዋለሁ።
እሱም እንዲጠላን ያደረግሽን አንቺ ነሽ። የታወቀ ነው እኮ የአባት አሁን ይህ የአባት እህት እናት ማለት ነው።
ወልደሻል። ይኸውልሽ ከወለድሽ ወዛ ዘርሽ ላይ ያዛ አንቺ ታይዋለሽ። ወልደሻል። ነገ ጠዋት አንቺ ምን እንደምትሆኝ ታይዋለሽ።
እሱ ችግር እሱ አንቺ ስላልሽ አይደለም።
ኧረ ፈጣሪ ይሰጥሻል። ምን እኔ አይደለም እኮ እናንተ አላችሁ የምድር ባለጌ።
በ confidence ግን እንደዚህ የምታወሪው አንዴ እስኪ ቆይ፣ አንቺ ተረጋጊ እስኪ። አንቺ ተረጋጊ፣ ተረጋጉ ባካችሁ። ሲጀምር አባትሽ ላይ ይሄን ያክል አሁንም እኮ ይኸውልሽ አለን የድምፅ ማስረጃሽ አለን። Document ኡን ይዘህ ውጣ ስትዩ የድምፅ ማስረጃሽ አለን። አባትሽ እስኪሞት ድረስ እየጠበቅሽ በዚህ ልጅ እንዲዳከምልሽ እያደረግሽ ነበር። ሲጀምር አንቺና ኤፍሬም ከመነሻው ጀምሮ የአባታችሁን ንብረት ነው ቀምታችሁ እየኖራችሁ ያላችሁ።
አዎ
አይደለም።
እናትሽ እንኳን ስትሞት ዞር ብለሽ አላየሻትም። ቤቱን ሽጦ አባትሽ ሊያሳክማት ቢሞክር ዕዳዎችን ሊከፍል ቢሞክር እናንተ ግን የገዛ ንብረቱን ድርጅቶቹን ወርሳችሁበት አንድም ነገር እንኳን አላደረጋችሁለት።
እኛ የአባታችን ንብረት ለማቋቋም ለማሳደግ ነው እንጂ
አባትን አሳምሞ አባትን አሳምሞ እናትን ገሎ የአባትን ቅርስ ቤትን የሚያክል ነገር እንዲሸጥ ተደርጎ እናትን ለማሳከም
ያደረግነው። እንገላለን። እናታችንን ለምን እንገላለን?
እናንተ እናታችሁ እናንተ በሰዓቱ ይኸው አለ እኮ ይኸው
ማን ያምናል? አሁን እኛ ገደሉ። እውነት ዋና ናት።
አባትሽም አለ እኮ ይኸው አባትሽም አለ።
ገለሽ እኮ
አባትሽ ራሱ አለ።
ሬሳውን ለማንሳት ሳይሆን ሌላ ፋይል ለመውሰድ የመጣሽው
እየዛትሽበት ነው እኮ እየዛትሽ ነው።
እዛትሽበት ባለዬ ባለዬ ነሽ በጣም።
ጭራሽ አሁንም እንደ መጸጸት ትዝቻለሽ።
እኔ ይኸውልህ እኔ አልጨከንኩም፣ አባዬ አልጨከንኩም። እኔ አንተን ለማዳን ነው ፍላጎቴ። ውጭ ይዤ ልሄድ ነበር ፍላጎቴ። እንደዚህ አንድ በሽተኛ አይደለም። እሷ ምን አደረገች ታዲያ? አስተኛች እንጂ ምንም ያደረገች ነገር የለም እኮ በቃ። እኔ ግን ልወስድ ነበር ሀሳቤ። ዶክሜንቱ ደግሞ ምንም አይደለም ለእኔ። ያው ዞሮ ዞሮ እኮ ለልጆች ነው አይደል?
እንዴት እንዳደጋችሁ ይሄ ነው የኔ ውለታ።
ይኸውልህ እነዚህ ሁሉ ዓመታት ቆይተሽ እነዚህ ሁሉ ዓመታት check ሳታረጊ ይኑር አይኑር ሳታረጋግጭ ቆይተሽ አሁን ላይ አባቴን ላሳክም ብለሽ መምጣትሽ ለምንድን ነው?
መኖሩን ሰማቻ፣ መተንፈሱን ሰማች፣ በህይወት መኖሩን ሰማች። ለዛ ነው ሞቷል እያልሽ አይደል እንደ ለማንም ስታወራ የነበር እሷና ወንድም
እንዳለ እንዳለ አውቃለሁ።
ለእኔ ግን በቤተሰቦቻችን እንደሞቱ ነበር ስታወራ የነበረው።
ሞቷል ብላችሁ
እኔ ወላጅ እንደሌላችሁ ነበር ስነግሪኝ የነበረው አልነበር?
አሁን በቃ ተውኝ፣ አስደንግጣችሁኛል። በቃ አሁን ምንም ነገር መናገርም አልችልም። በቃ ምንም መናገር አልችልም። በቃ ያልሆነውን ሆነ ብላችሁ በጣም ለእኔም ለአይምሮ ውስጥ ችግር ነው የፈጠራችሁብኝ። አሁን ለምን ይሄ ሁሉ ምን አስፈለገ? ይሄ ምን አስፈለገ? መጥራት ትችያለሽ እኮ።
ማንን ነው
ሳይሆን ሳይሞት ነይ ብለሽ መጥራት ትችያለሽ እኮ።
ማን አንቺ እንደታመመ አውቀሽ እኮ ላይ ላይ ነው
አዎ እኮ አሁን ያደረግሽው ነገር ይሄን ለእኔ አደጋ ነው የፈጠርሽው እኮ። አንቺ ምን ልትገኝ ፈልገሽ ነው?
ይሻልሻል። እንደውም አባሽን በህይወት እንደዚህ ከምትበድይው ብትሞት ይሻልሻል።
ለምን እሞታለሁ? አንቺ ብለሽ አይደለም የምሞተው እኔ።
ኧረ ስራሽ ይገልሻል። አንቺ እንታየው
ቆይ እኔ የምለው አንድ ጥያቄ ልጠይቅሽ እስኪ። ኤፍሬም የት ነው ያለው?
የለም ታውቃለህ፣ የለም ውጭ ሄዷል። ምን ነው?
ይኸውልሽ ባለፈው ለጊዜ መጥቼ ቤትሽ ታወራሽ አንቺ ምንም እንደማታውቂ ነበር የማውቀው ስናወራም የነበረው ነገር። ነገር ግን ከዛ በኋላ ያሉኝ መረጃዎችና ማስረጃዎች በጠቅላላ ስሰበስብ እጅሽ እዛ ውስጥ እንዳለበት አውቃለሁ። አባትሽ እንደዚህ ስለመሆኑ ታየው የአባትሽን የቤተሰብሽን ጉዳይ even የአቶ ተፈሪን ድርጅት ራሱ manage እያደረግሽ ያለሽው አንቺ ነበርሽ። ከኤፍሬም ጋር ተመሳጥረሽ ከወንድምሽ ጋር አብረሽ የሰው ድርጅት ቀምታችሁ ሰውየውን አሳምማችሁ
እንደዛ አይደለም። ድርጅቱን ያን ሰዓት እኛ ባንይዘው ኑሮ ማን ይዘዋል ታዲያ? ማን ይቆጣጠረው ነበር? እኛ ድርጅቱን
እውነት ነው፣ እውነት ነው። ማን ይቆጣጠረዋል? ምክንያቱም ሰውየውን አሳብዳችሁ ወደ ክፍለ ወደ ገጠር ስለላካችሁት ማንም አይቆጣጠረውም። ልክ
ግን ያው ድርጅቱም እየተካሄደ ባለው እኛ ስላለ ነው ስለሰራን ነው ድርጅቱ የሚካሄደው ያለ እንጂ ድርጅቱ ይጠፋ ነበር።
አቶ ተፈሪ እኮ ቀጥ አድርጎ የያዘው ድርጅት ነበር። ሲመሰርተውም ቀጥ አድርጎ ነው የመሰረተው፣ ሲያሳድገውም ቀጥ አድርጎ ነበር እየተንከባከበ ያሳደገው። ያንን ነገር ደግሞ ለማውደም ወንድምሽ ነው የተነሳው።
በፍጹም ኤፍሬም ነው ዋናው። እንደውም ያንን ድርጅት ቀጥ አድርጎ የያዘው ኤፍሬም ነው። ኤፍሬም ባይኖር ያንን ድርጅት ይከስር ነበር። ታውቃለህ፣ ኤፍሬም በጣም ጎበዝ ነው፣ ታታሪ ነው።
በምን በመዝናናት
በመዝናናት ሚዝናና ስለሰራ ነው የተዝናናው
እኮ በመዝናናት እየዞረ ምንድነው ስሚ አባትሽ ለቀዶ ጥገና ውጭ ሀገር ደርሶ ሲመጣ ነው አይደል ኤፍሬም ሙሉ ንብረቱን በስሙ አዙሮ የጠበቀው።
የሚያመጣው የሚወስደው ከሚገርምህ ብዙ ዓመት ዝም ብሎ ቆይቷል ኤፍሬም። እንዲያውም ያንን ንብረት ማለት የእሱ አይደለም የእናታችን
እንጂ ባልየው ተቀምጦ የእናታችን
የእናታችን ነው። ምን ማለት ነው? የእናታችን ነው።
በቃ የእናታችን ንብረት ያው አብሮ ስላለ አብሮ ስለነበረ በቃ አብሮ እንትን አለ። አሁን ግን የእናቱን ንብረት መውሰዱ አይቀርም።
ይኸውልሽ ሲጀምር ለእናታችሁም እኮ አልሆናችሁም እናንተ። የእናታችን ነው ልትይ ራሱ ምቺው ለእናታችሁ ራሱ አልሆናችሁ። ምክንያቱም ከዛ በኋላ እናታችሁ አቶ ኤፍሬም አባትሽን በባዶ ሜዳ እንዲሁ ስታስታምመው ቆይታ በስተመጨረሻም እሷ ራሱ ስትታመም የነበራቸውን አንድ ቤት ነው ሽጠው እሷን ለማሳከምና እዳቸውን ለመክፈል ሲሯሯጡ የነበሩ። ነገር ግን ያ ገንዘብ እሷንም ማዳነን አልቻለም። እናታችሁ አለፈች። ለዛም እንኳን እንደ ልጅ እንኳን አልተቀመጣችሁም። ማዘን እንደ ልጅ እንኳን እርማ አላወጣችሁም።
ለምን መሰለ? ለምን ይመስልሃል? ቤተሰቡ ለሱ ጥላቻ አለው።
ስለ እናትሽ እንዴ ሲጀምር ስለ እናትሽ ነው እያወራ ያለሁት ራሱ።
ስለ እናቴ ብታስብም ጥላቻ አለው ቤተሰቡ ከእህቲቱ ጀምሮ ለሱ ጥላቻ አለ።
ስለዚህ እንዴት ነው ሀዘን ላይ የሚቀመጠው እሱ? ስለዚህ ደግሞ አሁን ንብረቱን የእናቱን ንብረት ማካሄዱ ግዴታ ነው፣ ህግም ይፈቅድለታል። የእናቱ ንብረት ነው፣ በቃ ማንም አይከለክለውም።
በምን አይነት መንገድ ነው ህግ የሚፈቅድለት?
ማንም የእናቱ ንብረት ነው።
በምን አይነት መንገድ ነው ህግ የማይፈቅድለት?
ይኸውልህ አንድ ነገር ልንገርህ፣ አንድ ንብረት ከትዳር በፊት የሆነ ንብረት የግል ነው አይደል? በቃ ስለዚህ እናታችን ከትዳር በፊት ያላት ንብረት ነው ያንን። ስለዚህ ግዴታ ነው። እስኪ ንብረት እንዳለው ጠይቁትና ምን ንብረት ነው ያለው እዛ ውስጥ? ምንም ንብረት የለውም። ንብረቱ በሙሉ የእናቱ ነው።
ጋሽ ታዴ እየሰማት ነው ልጆች።
እሷ ውሸታም ናት።
ምንም ንብረት የላችሁም።
አንድ ነገር አዳምጠኝ ልጄ፣ እሷም ውሸታም ናት፣ እሱ ያም ወንድሟ ውሸታም ናቸው። አትመናቸው።
ውሸታም አይደለም።
ሲጀምር እልሽ ከትዳር በፊት አፈራው አላፈራው፣ እናትሽ ከትዳር በፊት አፈራች አላፈራችው እናንተን የሚመለከታችሁ ነገር አልነበረም ልጅ ብትሆኑ። ምክንያቱም እናታችሁንም አልረዳችኋትም። እናታችሁም አባታችሁን ለማሳከም ውጪ ነበረች በሰዓቱ። ሲመለሱ ነው ሁሉን ነገር ዘርፋችሁ ሁሉን ነገር ወርሳችሁ የጠበቃችሁት ያለምንም ፍቃድ ማንም ሳይፈርምላችሁ በምን አይነት መንገድ እንዳስጨረሻችሁት ፈጣሪ ያውቃል። ግን እናታችሁም በህይወት ነበረች። የእናቴን ንብረት የአባቴን ንብረት ራሱ ልትይ ራሱ የሚችይው እነዛን ሰዎች ምናልባት በሞት አታቻቸው ቢሆን okay እሺ ትወርሻለሽ። ነገር ግን በህይወት እያሉ ነው ከጀርባቸው እንዳለ ባዶ ያስቀራቸው።
ይሄ ምልህ እኔ ልንገርህ፣ ንብረትን ማካሄድ ንብረትን ማስፋት ባዶ ማድረግ አይደለም።
ሲጀምር አንቺ ማንሽ እሱ ማንና ነው የእነሱን ንብረት ሊያስተዳድር የሚችለው? ማን ፈቅዶለት?
በቃ ትልቅ ልጅ ነው እሱ፣ ትልቅ ልጅ ነው። የስራ ፍላጎት ያለው ልጅ ነው።
እሺ
በቃ ለዛ ነው በቃ እንደገና ደግሞ የእናቱን ንብረት ደግሞ ማንም ሲወስድ ማየት አይፈልግም። በቃ
አባታችሁ ነው ማንም
አይደለም ስልህ ይሄው አሁንም እኮ እሱም ቢሆን ለንብረቱ ነው እንጂ ለልጁ እንትን አላለም። ለሚስቱም ቢሆን ምንም ንብረት የሌለው ሰው ብቻ ንብረቱ ዝም ብሎ ማንም ሲጫወትበት አይቻልም።
ከ10 ምናምን ዓመት በላይ ነው ይሄ ሰው እየታማ ያለው። ለ10 ምናምን ዓመት ደግሞ ቤተሰቦቻችሁ እናንተ አይታችሁም አታውቁም።
ለዛ እኮ ነገርኩህ።
እናታችሁም ያረፈችው የዛሬ 10 ዓመት ነው።
ይኸውልህ ያንንማ ትንሽ እንደ አባትነት ብለን እንደምናሳክመው ተናግረናል። ግን ያን ደግሞ ጥላቻ ስላለን መርገጥ አንፈልግም ቤታቸው። በቃ
እዚህ ቤት እኮ የመጡት እኮ እናታቸውን ለማሳከም ቤታቸውን ስለሸጡት እኮ ነው። አባትሽ የገዛ ቤቱን ስለሸጠው ነው እዚህ ቤት የመጡት።
እንደ ሽጦ ቢያሳክም ምን ችግር አለ?
እንዴት ነው እናንተ ንብረቱን ወርሳችሁ በተሱ ቤቱን ሽጦ ቢያሳክም ይችላል?
እና ሚስቱ ነች ምንድን ነው ይሽጣ።
እናንተ እኮ ናችሁ ንብረቱን የወረሳችሁት። ንብረት እያለው ገንዘብ እያለው ንብረት እያለው እሺ የእናታችሁ ንብረት እናታችሁ መታከም የለባትም?
እናታችን ንብረት የእናታችን ንብረት ነው፣ የእሱ ንብረት አይደለም። እሱን እናሳክማለን ብለናል።
ከሞተች በቆፈራችሁ ነው
አይደለም አላቀርበናሏ። እነሱ በምን ያቀርቡልኛል?
ማን ከለከላችሁ? እናንተ ናችሁ ስራችሁ አሳፍራችሁ እኮ ወደ
በፍጹም ምንም የሚያሳፍር ስራ የለንም። ምንም የሚያሳፍር ስራ የለንም።
በህይወት አለ አባትሽ ይናገር እንዴ?
ሆነ እናታችንም ሆነ እንዳናሳክም ያደረግሽን አንቺ ነሽ። በቃ በምን ገብተን በምን እንትን እንበል
በምን ትገቡ? ስራችሁ ነው የሚያሳፍራችሁ።
አይደለም አይደለም።
በምን ስራችሁ ነው የሚያሳፍራችሁ?
አንቺ እኮ ጥሩ ፊት ስታሳይን ነው የምንመጣው አይደለም?
እኔ ጥሩ ፊት አላሳይሽ ያለሁት ከቤቴ ነው። አባትሽን እንኳን የት ወደቀ ብላችሁ ያላሳከማችሁ አባታችሁን ያልሰበሰባችሁ የተረገማችሁ
አንቺ ዝም ብለሽ አንቺ እኛን ለማለያየት ነው የምትፈልጊው። አንቺ።
መቼ አንድ ላይ ሆናችሁ ታውቃላችሁ? መቼ አንድ ላይ ሆናችሁ?
አይደለም ሰው ባንሆንም እኮ ማለያየት ማለት አሁን እንደዚህ ሲታከም እኮ እንደዚህ ሲሆን እኮ አቀራርባ ብታስቀምጠን አብረን ብንሆን ደስ ይለን።
መቼ አንድ ላይ ሆናችሁ ነው?
እሱ እኮ እኛን ማገናኘት አትፈልግም። በቃ ጥላቻ አላት። በቃ ለእኛ ጥላቻ አላት። ከድሮም ጀምሮ ጥላቻ አላት። ለዛ ነው እሱም የማይፈልገው የሄደው ወደዛ።
እሺ እሱን እዚህ ቤት ለምንድን ነው የላክሽው?
እሱን ነገርኩህ እኮ አባቴን ትሬት እንዲያደርግ።
ዶክተር አይደለም፣ ዶክተር እንዳልሆነ አረጋግጠናል።
ዶክተር አይደለም፣ ዶክተር አይደለም።
የላክሽው ግን ዶክተር ነው ብለሽ ነው አይደል? ለእሷም እሷንም ደውለሽ አናገርሽው ሕክምና ያደርግለታል ብለሽ ነው የላክሽው?
አላልኩም።
እና
ዶክተር አይደለም።
ስማ የኔ ልጅ
እና ዶክተር ካልሆነ ምን አድርጎ ነው አባትሽ ሊያክመው treat ሊያደርገው የሚችለው?
በቃ ማንም ሰው እንትን ስለማይል እሱ ልጅም ነው ወጣትም ስለሆነ በደንብ treat ያደርገዋል።
በምን አይነት መንገድ ነው treat የሚያደርገው ነው?
በቃ በታመመበት ምክንያት ነው
እኮ የታመመ ሰው ሕክምና ያስፈልገዋል እንጂ
ይወስደዋል። ለዛማ እንድንወስደው ተነጋግሬያለሁ። እንዴ እስከዛ treat አድርገውና ስጨርስ እኔ እወስደዋለሁ ብዬዋለሁ።
በል ተናገር። ለምን ነው እዚህ ቤት የላከች?
ያው እንግዲህ ቅድም ሁሉንም ነገር አውርቻለሁ፣ ግን ያው እሷ ፊት ለፊት የግድ ማውራት ካለብኝ ዶክተር ሆኜ እዚህ ቤት እንደገባ
አንተን ግን ያው እንገናኛለን።
ይኸውልሽ ይሄ ዛቻና ማስፈራሪያሽን አቁሚ።
እንገናኛለን። ያደረግከው ነገር በሙሉ እንገናኛለን። ታውቃለህ ደግሞ ምን እንደማድረግ ደግሞ ታውቃለህ።
ስነ ስርዓትሽን ያዥ።
እንደዚህ ባለጌ ናት።
ሰላማዊት፣ ስነ ስርዓትሽን ያዥ።
አይ ልጅ
ቀጥል አንተ ዶክተር ሆነህ እንድገባና ከዛስ?
ያው ዶክተር ሆኜ እንደገባና ያው ቅድም እንዳልኳችሁ መድኃኒት ሰጣኛለች። Document ኡን በቀላሉ ይዤ የምወጣ ከሆነ መድኃኒቱን ያው እንዳልጠቀም፣ ካልሆነ ግን ያው መድኃኒቱን ሰጥቼ ያው እንዲያርፍ አይነት ሂደት ውስጥ እንዲገባና document ኡን ይዤ እንደወጣ ነው። ግን ያው እኔ ቅድም እንዳልኳችሁ ግን መድኃኒቱን እየቀየርኩ እየሰጠው ነበር። ሌላ መድኃኒት
እግዚአብሔር ይስጥሽ አንተ።
እና ያው አሁንም እንደምትሰሙት Already
እስኪ ዝም በል። ዝም አትልም እንዴ አንተ? ለምን ዝም አትልም?
ለምንድን ነው ዝም የሚለው?
እንዴ? የሆነ ያልሆነውን እኮ ነው የሚቀባጥር ያለ፣ ያላልኩትን ሁሉ ነው የሚቀባጥር ያለ።
ሰምተናል እኮ Document ን ይዘና ብለሽ ስትይ እኮ እኛ በአግባቡ
በፍጹም። እንዴ ዝም አትልም እንዴ? ዝም አትል። በቃ ዝም ብለህ ውጣና ሂድ።
እስከ ዛሬ ድረስ ይኸውልሽ ወይዘሮ ሰላማዊት እስከ ዛሬ ድረስ ብዙ ዝም ብያለሁ።
ውጣ በቃ ዝም ብለህ።
እኔም አደጋ ላይ እንደሆንኩ ህዝቡ እንዲያውቅ እፈልጋለሁ።
አሁንም አደጋ ነው።
ምክንያቱም ልጆቼ ይኸው በቃ ይኸው ህዝብ ፊት ነው ይሄን የምታወራው።
ችግር የለውም። አንተ ቀጥል።
እኔም አደጋ ላይ ነኝ ያለሁት። የልጆቼም ህይወት አደጋ ላይ ነው። እኔም document ተይዞብኛል። እስከ ዛሬ ድረስም ያው ዝም በማለቴ ያው የኢትዮጵያን ህዝብ ይቅርታ ጠይቃለሁ።
እና አሁን መፍትሄ አገኘ? መፍትሄ አታገኝም አሁን።
ያው ሸሽቼ ሌላ ወንጀል ውስጥ ከምገባ እኔ ተሰውቼ ልጆቼ ቢያንስ ቢተርፉ ይሻለኛል።
መፍትሄ አያገኝም?
አይደለም እኔ ሌላ ሰው ግደልም ምን በልም አላልኩም።
ስለዚህ
ስለዚህ አሁንም
እውነቱ ይሄ ነው።
አሁንም አላመለጠም አይደል? መፍትሄ አላገኘም አይደል?
አዎ አላገኘም። እንገናኛለን፣ እሱና እኔ እንገናኛለን።
ምን ልታረጊው?
እሱን አንተ ይመለከታል እንዴ?
እሱን ልትገዪ ወይስ እሱን ልትገዪ ወይስ ልጆችን ልትገይበት?
አንተን አይመለከትም። እኔ ልጅ አልገልም።
እሱ ትልልቅ ሰው ነው የምትገዪው?
እሱንም አልገልም። ምን ብዬ ነው የምገለው?
ልጅ አትገይም፣ ትልልቅ ሰው ነው የምትገዪው።
ባለጌ ባለጌ ናት።
አንተን አይመለከትም።
እንዴት እንደማይመለከተኝ እንዴት እንደማይመለከተኝ ያሳይሻል።
አንተ ማነህ ግን? በቃ አይመለከትም።
ሰምኛለሽ? ይሄ ሁላ ጊዜ አንቺና ወንድምሽ ለሰራችሁት ወንጀል ትቀጣላችሁ። እየሰማሽ ነው?
አሁን ዝም ብለህ ምንም የሚሆነውንም የማይሆነውንም ነገር አትናገር። እኔ ምንም ልታረገኝ አትችልም።
ኧረ እባክሽ ምን እንደማደርግሽ ደግሞ ነው ያሳይሻል።
አዎ፣ ምንም ምንም ልታረገኝ አትችልም።
ይኸውልሽ፣ ውጣ።
ውጣ፣ እሺ፣ አሁን እወጣለሁ።
የት ነው የምትወጪው? ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ዞር በይ
አይደለም፣ ቆይ፣ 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 ስነ ስርዓትሽን ያዢ፣ ስነ ስርዓትሽን ያዢ።
ውጭ እያለኝ ነው ውጣ።
ልቀቂኝ።
በቃ
እሺ፣ እሺ፣ ይረጋጉ፣ ይረጋጉ።
አባዬ ይቆጭሃል። እኔ ማን እንደሆንክ ግን ስታውቅ ይቆጭሃል አባዬ።
ይኸውልሽ፣ ነይ፣ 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 ኑ ያዛት፣ ኑ ያዛት፣ ነይ፣ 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 ጣቢያ ሄደሽ ቃልሽን ትሰጫለሽ።
እወጣለሁ፣ እወጣለሁ። እሺ፣ እንዳትነካኝ፣ እወጣለሁ በቃ።
ነይ፣ ነይ፣ ያዛት፣ ሂጂ፣ ሂጂ፣ ወደዛ ናት፣ ሂጂ፣ ሂጂ፣ ውጪ ወደዛ።
ዞር በል በእናትህ።
በጣም ይቅርታ እንግዲህ ማለት እውነቱን ማወቅ ስላለባችሁ በዚሁ አጋጣሚ እንደውም በቀላሉ እውነታውን ስላወቅን ጥሩ። አንቺም እኔን የእነሱን ቃል ሰምተሽ አላስገባም ብትይ ኖሮ ይሄን ሁላ እድል ላናገኝ እንችል ነበር፣ እውነታው ላይ ላንደርስ እንችል ነበር።
እውነት ነው። አዎ።
ነገር ግን ያው ስላስገባሽኝ ያው ያለውን ነገር እውነታው ላይ ደርሰናል። ስለዚህ ጋሽ ታዴ ይረጋጉ።
በቃ ተረጋጋ። እውነቱን አውጥተህ በቃ እርፍ በል።
ለማንኛውም እስኪ እኔም በመሀል አላስገባቸውም ብዬ ነው፣ በመሀል ላይ ምልክት ሰጥተውኝ ነበር። የእኔም እንግዳ ደርሰዋል እና የእርሶ የድሮ ጓደኛ ናቸው፣ ጠበቃ ያልኳቸው ናቸው እና እስኪ አሁን ላይ ፈቃደኛ ይሆኑልኛል?
ቀስ
እሺ እሳቸውን ስለማስገባት
ልጅ አሁንማ ከጎድኝ ይግባ እንጂ ይግቡ እንጂ የመጡት እንግዳ
ይግቡ
አይደለ?
እንዴ ልትገለኝ document ለመውሰድ ስትመጣ ሞቷል ተብሎ አባቷ።
እሺ ለማንኛውም ውድ ተመልካቾች ያው ይህን ነገር ልጨርሰው ብዬ ነው እስካሁንም እንግዲህ እኔ ያላስገቧቸው እንጂ ቅድም ነው እንግዲህ የመጡት፣ ውጪ እንዲቆዩኝ አድርጌ ነው።
አይ
እሳቸውንም እንግዲህ ይቅርታ ጠይቄ አስገባቸውና ከእሳቸው ጋር ደግሞ እንዲያወሩ እድሉን እፈጥርላቸዋለሁ ማለት ነው። ለማንኛውም አሁንም አብራችሁ የሚሆኑ ዛሬ ትንሽ አድካሚ ቀን ነው። ያም ሆነ ይሄ ትዕግስት አድርጋችሁ እንድትከታተሉኝ እፈልጋለሁ። መልካም ጊዜ። ኑ ግቡ ግቡ።
እንዴ ታዴ እንደምን ነህ? ደህና ነህ ወይ? እንደምንድን ነህ? አይ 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 እንደምን ነህ? ጤናህን ደህና ነው ወይ? እንደምን ነህ?
መልካም እንግዲህ ውድ ተመልካቾች ያው ያለው ነገር ይህንን ይመስል ነበረ። ዛሬ በጣም ደስ የሚል ጊዜ ነበር። ማለትም በጊዜ እንግዲህ ለአባታችን ለአቶ ታዴ ደርሰንላቸዋል። የታቀደላቸው ሴራ አልተሳካም። እነዚህ እሳቸውን ለማጥፋት የሚጥሩ ልጆች በጣም በሚያሳዝን ሁኔታ እንግዲህ ቀለዋል ወይ ደግሞ ተዋርደዋል፣ ከስረዋል ማለት ይቻላል። ስለዚህ በህግ ቁጥጥር ስር ውለዋል። እንግዲህ ልጁም ቃሉን መስጠት ስላለበት፣ ዶክተር ነኝ ያለው ቃሉን መስጠት ስላለበት፣ እሷም ደግሞ ቃሏን መስጠት ስላለባቸው እንግዲህ ህግ ይዟቸዋል ማለት ነው። ስለዚህ በህግ ቁጥጥር ስር ውለዋል። እነሱ ቃላቸውን ይሰጣሉ። ከዛ በኋላ እንግዲህ እኛ ያለንን ማስረጃዎች ለህግ መስጠት ነው የእኛ ስራ። ህግ ደግሞ እነሱን ማድረግ ያለበትን ነገር ያደርጋቸዋል። ከዛ ባሻገር ደግሞ እዚህ ጋር ሁለት ጓደኛማቾች ከ10 ዓመት በኋላ ተገናኝተዋል እና እነዚህ ሰዎች ተወያይተው ተነጋግረው በህግ አግባብ ደግሞ ማገዝ ያለባቸውን እንግዲህ ያግዟቸዋል ማለት ነው። እኔ ዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። ቀኑ ሙሉ እንግዲህ ከጧት ጀምሮ እዚሁ ውለን ብዙ ነገሮችን አይተናል፣ ብዙ ነገሮችን ተረድተናል። ለማንኛውም ውድ ተመልካቾች ቀጣይ እርምጃ ምን እንደሚሆንና ሰላማዊት ምን ላይ ደረሰች የሚለው ለእናንተ የማሳውቃችሁ ይሆናል። አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share ማድረግ ለብዙዎች ማድረስና ብዙዎች እንዲማሩበት ከማድረግ ወደኋላ እንዳትሉ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰናይ ጊዜ።